የ28 ዓመት ወጣት በድምጿ ያፈቀራትን የ82 ዓመት አዛውንትን ማግባቱ ጉዳይ እያነጋገረ ነው። ይህ የኔታ ቲዩብ ነው። በኢንዶኔዥያም የተሳሳተ የስልክ ጥሪ በተለያዩ ዘመን ላይ የተፈጠሩ ጥንዶችን በጋብቻ አስተሳስሯል። ሶፊያን ሎሃ ደንደል የተባለ ወጣት ከማያውቋት ሴት ጋር ለአንድ ሰዓት ገደማ አወራለሁ ብሎ አስቧት አያውቅም። በስልክ የተጀመረ ትውውቅ ወደ ትዳር ያመራል የሚል ሐሳብም አልነበረውም። የ82 ዓመቱ አዛውንት ተስረቅራቂ ድምፅ አቅሉን እስኪያቅተው ድረስ መስማት ተያያዘችው። በኢንዶኔዥያ በሚገኝ ገራጅ ውስጥ በሜካኒክነት ተቀጥሮ የሚሠራው የ28 ዓመቱ ደንድል በስህተት የደወሉለት አዛውንት ድምፅ ከልቡ ሊጠፋ አልቻለም። ደንደል የማርታ ፖቶን ድምፅ በጣም ስለወደደው በአካል ለመገናኘት ይወስናል። ይሁን እንጂ ከፖቱ ቤት ሲደርስ በሩን የከፈቱለት በድምፅ ከሳላት መልከ መልካም ወጣት ጋር የሚመሳሰሉ አልነበሩም። ደንደል በፍቅር የወደቀላት ሴት የ82 ዓመት አዛውንት ሆነው ያገኛቸዋል። በተደጋጋሚ በስልክ በሚያወሩበት ጊዜ ፖቱ በ54 ዓመት እንደሚበልጡት ያልተረዳው ደንድል በአካል ሲያገኛቸው ምንም እንኳን ቢደናገጥም ፍቅሩና ስሜቱ ግን እንዳልተቀየረ ተናግሯል። በስልክ ለሰዓታት ሲያወሩ ፖቱ ከ10 ዓመት በፊት ባላቸው ከሞተ በኋላ ብቻቸውን እንደሚኖሩና ሁለት ልጆቻቸው ለሥራ ከኢንዶኔዥያ ውጭ እንደሚገኙ ለደንድል ነግረውት ነበረ። በዚህ ልቡ በመነካቱም ለፍቅር ግንኙነት አዲስ የሆነው ደንድል ከፖቱ ጋር እስከ ሕይወቱ ፍጻሜ እንደሚኖር ቃል ይገባል። ይህን ቃሉን በመፈጸምም ከ4 ቀናት በፊት በሰሜን ሱላዋሲ ኢንዶኔዥያ ቤተሰቦቻቸውና ወዳጆቻቸው በተገኙበት ጥንዶቹ በጋብቻ ተሳስረዋል። ሙሽራው ደንድል በሐሴት ተሞልቶ ከዓመታት በፊት የተሳሳተ የስልክ ጥሪ ስቀበል ነው ግንኙነታችን የተጀመረው። በወቅቱ ራሷን ያስተዋወቀችበት መንገድና ስታወራኝ የነበረ ትሕትና ማረከኝ። ከዚያም በስልክ መጠያየቃችን ቀጠለ ብሏል። ማውራት ከጀመርንበት ቀን አንስቶ በአካል የምንገናኝበት ቀን ነበረ የምንናፍቀው። ነገር ግን ዕድሜዋ ስንት እንደሆነ አላውቅም። ሁለታችንም የፍቅር ስሜት ስለነበረን ግንኙነታችን እንዲቀጥል ወሰንን ሲልም ያስታውሳል። የጥንዶቹ በትዳር የመተሳሰር ጉዳይ ግን ብዙ ፈተና ነበረው። በዋናነት ከቤተሰቦቹ ጫናው በርትቶበት እንደነበረ ገልጿል። የ60 ዓመቱ የደንድልና ማግሌና አያቱን እንዴት ለጋብቻ እንደመረጠ አልገባንም። በአካል እስከምንገናኝበት ድረስ ዕድሜዋን ደብቆናል በማለት ልጃቸው በ54 ዓመት ከሚበልጡት አዛውንት ጋር መጋበቱ እንዳስደነቃቸው ተናግረዋል። ፍቅራቸውን ስንመለከት ማመን ነው ያቃተን። ልጄ ከአያቱ ጋር ለምን ያህል ጊዜ በትዳር እንደሚቆይ እርግጠኛ አይደለሁም ሲሉም ተደምጠዋል። በጋብቻቸው ዕለትም የጥንዶቹ አስገራሚ ፍቅር መመልከታቸውና የልጃቸውን ምርጫ ከመቀበል ውጪ አማራጭ እንደሌላቸው ነው ማግዴሌና የተናገሩት። አዛውንቱ ፓዩ ደግሞ ዳንዳልን ከፈጣሪ የተሰጠ ስጦታ ነው ብለዋል። ፈጣሪን ሁልጊዜ በዚህ ዕድሜ የሚንከባከበኝ ሰው እስኪሰጠኝ እለምነው ነበረ። ልመናዬን ሰምቶም ደንድልን ሰጠኝ ብለዋል። የ82 ዓመቱ አዛውንት ሙሽራ። ዴልሜክን.com ን ጠቅሶ የዘገበው ፋና ብሮድካስቲንግ ኮርፖሬሽን ነው።